በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሱን ንጉሥ አፄ ካሌብን በዓለም ያሉ አብያተ ክርስቲያናት በትልቁ ያከብሩታል። ኢትዮጵያ ውስጥ ግን አክሱም አካባቢ ካልሆነ በስተቀር ከነስም አጠራሩ እንኳን እየተዘነጋ ያለ ይመስላል። ነገር ግን ውለታው፣ ምናኔው፣ ቅድስናው የማይረሳ ነውና እንኳን በእምነት የሚመስሉን ይቅርና የማይመስሉን የምስራቅ ኦርቶዶክሶችና ካቶሊኮች ዓመታዊ በዓሉን በወርሃ ጥቅምት ያከብራሉ። ከአክሱም ነገሥታት በኃይሉም ሆነ በሃይማኖታዊ ቅድስናው አፄ ካሌብ ዋናው ነው። ቅዱሱ የነገሰው በ485 ዓመተ ምህረት አካባቢ ሲሆን እስከ 515 ዓመተ ምህረት ድረስ በዙፋኑ ላይ ቆይቷል። ከመልካም ትዳሩ አፄ ገብረ መስቀልን ጨምሮ ሌሎች ልጆችን ወልዷል። በንግስና ዙፋን ከመቀመጡም በፊት የሚገባውን መንፈሳዊ ትምህርት ጠንቅቆ ተምሯል። ሃይማኖቱ የጠራና እጅግ የሚደንቅም ነበር። በእርሱ ዘመን ሃይማኖት ለነገስታቱ የፖለቲካ ማስፈጸሚያ የነበረ ቢሆንም እርሱ ግን እግዚአብሔርን በፍጹም ልቡ አምልኳል። ለእመቤታችንና ለቸር ልጇም የነበረው ጥልቅ ፍቅር የተገለጠና የሚያስቀና ነበር። ገና በዙፋኑ ላይም ሳለ ጸሎትን ያዘወትር ነበር። ከዚህ ሁሉ በላይ የሚደንቀው ግን ዛሬም ድረስ ሁሉም ክርስቲያኖች የማይረሱትን መንፈሳዊ ቅንዓትን ማሳየቱ ነው። ይህስ እንደምን ነው ቢሉ በቁስጥንጥንያ ዮስጢኖስ በነገሰ በአምስተኛው ዓመት ይህ ጻድቅ ንጉሥ አፄ ካሌብ በኢትዮጵያ ነገሰ። የአይሁድም ንጉሥ ፊንሐስ ነበር። በዚህም ወቅት ሊቃነ ጳጳሳት የነበሩት የኢየሩሳሌሙ አባ ዮሐንስ፣ የቁስጥንጥንያው አባ ጢሞቴዎስ፣ የእስክንድሪያው አባ ጢሞቴዎስና የአንጾኪያው አባ አፍራንሲዮስ ናቸው። ሳባ የምትባለው ሀገርም በኢትዮጵያ ነገሥታት እጅ ውስጥ ነበረች። የሮም ነገሥታት አስባሲያኖስና ጥጦስ አይሁድን ወረው ከኢየሩሳሌም አሳደዷቸውና ይህችን ሳባን አይሁድ ወረሷት። በውስጧም በኢየሱስ ክርስቶስ የሚያምኑ ብዙ ሕዝቦች ነበሩባት። በሳባ ውስጥም ክርስቲያኖች የሚኖሩባት ታላቅ ከተማ ነበረች። የአይሁድ ንጉሥ ፊንሐስም ወደ ከተማዋ ገብቶ በሺህ የሚቆጠሩትን ክርስቲያኖች ገደለ። ዙሪያ ዳር ድንበሯ በመስቀል ምልክት የታጠረች ስለነበረች ፊንሐስ መጀመሪያ መግባት ሳይችል ቢቀር ወደ ውስጥ ገብቼ የከተማዋን አሰራር፣ ገበያዋን፣ አደባባዮቿን መጎብኘት እሻለሁ እንጂ ክፉ አላስብም፣ የማንንም ደም አላፈስም ብሎ ከነሰራዊቱ ከገባ በኋላ ግን መግደል ጀመረ። መጀመሪያውንም ሂሩት የተባለ አረጋዊ ሐሰተኛ ነውና ደጁን ከፍታችሁ አታስገቡት እያለ ቢነግራቸውም የሚሰማው አልነበረም። ፊንሐስም እንደገባ የሕዝቡን ገንዘብ ዘረፈ። ቀጥሎም ነበልባሉ አየር ላይ ደርሶ እስኪታይ ድረስ እሳት አስነድዶ ኤጲስቆጶሱን አባ ጳውሎስን አምጡልኝ ብሎ አዘዘ። እንደ ሞቱም ሲነገረው አጽማቸውን ከመቃብር አውጥቶ አቃጠለው። ቀጥሎም ቀሳውስትን፣ ካህናትን፣ ዲያቆናትን፣ መነኮሳትን ሁሉ በእሳቱ ውስጥ እንዲጨምሯቸው አዘዘ። 4027 ክርስቲያኖችንም ወደ እሳቱ ተጥለው በሰማዕትነት እንዲሞቱ አደረገ። ፊንሐስም አቡነ ሂሩተ አምላክንና ታላላቅ መኳንንትን ግን አሳስሮ ብዙ አሰቃያቸው። ክርስቶስን ያልካደ ሁሉ ተሰቃይቶ ይሞታል የሚል አዋጅ በከተማው እንዲነገር አዘዘ። አረጋዊውን ሰው ቅዱስ ሂሩትንም አስሮ በብዙ አሰቃየው። በከተማውም አዞረው። ሕዝቡም ጌታችንን አንክድም እያሉ ወጥተው ተገደሉ። በዚህም ጊዜ የተገደሉት ቁጥራቸው 4252 ሆነ። የአቡነ ቅዱስ ሂሩትን ሚስት ቅድስት ድማህንም ከሁለት ልጆቿ ጋር ይዞ አሰቃያቸው። አንደኛዋም የ12 ዓመት ሕፃን ምራቋን በፊንሐስ ላይ ተፋችበት። እርሱም ሰይፉን መዞ አንገቷን ቆረጠው። ለእናቷ ለቅድስት ድማህም የልጇን ደም አጠጣት። ድማህም ይህን እንዲሆን የፈቀደ እግዚአብሔር ይክበር ይመስገን ብላ አምላኳን ስታመሰግን ሰምቷት በንዴት እናቲቱንም አንገቷን ቆረጠው። ፊንሐስም ቅዱስ ሂሩትን ወደ ውጭ አውጥቶ የምታመልከውን ክርስቶስን ካድ አለው። ቅዱስ ሂሩትም ክብር ይግባውና ጌታዬን ኢየሱስ ክርስቶስን እያመንኩ ስኖር 78 ዓመት ሆነኝ፣ እስከ አራት ትውልድም ለማየት ደርሻለሁ። ዛሬም ስለከበረ ስሙ ምስክር ሆኜ ስሞት እጅግ ደስ ይለኛል። ወደዚህ ለመግባት ስትልም እኔም አስቀድሜ መሐላህን እንዳያምኑ ለወገኖቼ ነግሬያቸው ነበር፣ አንተ ሐሰተኛ ነህና። ነገር ግን ይህ ሁሉ የእግዚአብሔር ፍቃድ ነው። ለዚህ ተጋድሎ ላበቃኝ ለእርሱ ምስጋና ይሁን እያለ ፊንሐስን በተናገረው ጊዜ ወደ ወንዝ ወስዶ አንገቱን አስቆረጠው። ቅዱስ ሂሩትም በሰማዕትነት ከማረፉ በፊት የኢትዮጵያና የሮም መንግስትን ያጸና ዘንድ የአይሁድን መንግሥት ግን ያጠፋ ዘንድ ጌታችንን ለመነው። ዕረፍቱም ኅዳር 26 ቀን ሆነ። ቅዱስ ሂሩት ሕዝቡን ተሰናብቶ በተሰየፈ ጊዜ አንዲት ሴት ደሙን ለ5 ዓመቱ ልጇ ቀባችው። ይህንንም ሲያዩ ልጇን ነጥቀው ለንጉሡ ሰጥተው እርሷን ከእሳቱ ውስጥ ጨምሯት። ንጉሡ ፊንሐስም ሕፃኑን እኔን ትወዳለህ ወይስ ክርስቶስ የሚሉትን ብሎ ጠየቀው። የ5 ዓመቱ ሕፃንም እኔስ የእጁ ሥራ ነኝና ክርስቶስን እወደዋለሁ፣ ይልቅስ ልቀቀኝና ወደ እናቴ ልሂድና ሰማዕትነቴን ልፈጽም አለው። ፊንሐስም ከእጁ እንዳይወጣ በያዘው ጊዜ ነክሶት አምልጦት ሮጦ ሄዶ ከእሳቱ ውስጥ ገባ። ሁለተኛም የ10 ወር ሕፃን የተሸከመች አንዲት አማኝ ሴት ወደ ልጇ እያየች ልጄ ሆይ ዛሬስ ላዝንልህ አልቻልኩም ብላ ስትናገር በእቅፏ ያለው የ10 ወር ሕፃን ልጅ አንደበቱን ከፍቶ እናቴ ሆይ በፍጥነት ወደ ዘላለም ሕይወት እንሂድ፣ ይህችን እሳት ከዛሬ በቀር አናያትምና አላት። እርሷም ልጇን ይዛ ዘላ እሳቱ ውስጥ ተወርውራ ገባች። የክርስቲያን ወገኖችም ይህንን ሁሉ አይተው እኩሉ ወደ እሳት እኩሉ ወደ ሰይፉ ተሽቀዳደሙ። ራሳቸው የአይሁድ ሰራዊት እጹብ ብለው እስኪያደንቁ ድረስ ክርስቲያኖቹ ወደ ሰማዕትነት ተፋጠኑ። በዚህም ጊዜ የሞቱት ቁጥራቸው 20,000 ነው። ክርስቲያኖቹም በሞቱበት ጊዜ የረዳቶቻቸውን የቁስጥንጥንያንና የኢትዮጵያን ነገሥታት ስም በጸሎታቸው ይጠሩ ነበር። ከዚህም በኋላ እሳቱ በሰማይ ውስጥ መልቶ 40 ቀንና 40 ሌሊት ታየ። ፊናስም ወደ ሀገሩ በተመለሰ ጊዜ ወደ ነገሥታቱ ሁሉ በኃይሉ እየተመካ ላከባቸው። የሮሜው ንጉሥ ዮስጢኖስም ይህን ሰምቶ ወደ እስክንድሪያ ሊቀ ጳጳስ ወደ አባ ጢሞቴዎስ ላከበት። ለሀገረ ናግራን ክርስቲያኖች ደማቸውን ይበቀልላቸው ዘንድ ለኢትዮጵያው ንጉሥ ለአጼ ካሌብ መልእክት እንዲልክም ነገረው። አጼ ካሌብም መልእክቱ ሲደርሰው ፈጥኖ ተነሳና በዋሻ ከሚኖር ከአባ ጰንጠሌዎን በረከትን ተቀብሎ ለአቡነ አረጋዊም በጸሎት እንዲያስቡት ደብዳቤ ጽፎ ከላከ በኋላ ከሰራዊቱ ጋር በመርከብ ተጭኖ ወደ ሀገረ ናግራን ሄደ። ከመሄዱም በፊት ለአቡነ አረጋዊ እንዲህ የሚል መልእክት ልኮላቸው ነበር። ፊናስ ወደ ተባለ አረማዊ የናግራን ክርስቲያኖችን ደም በከንቱ ያፈሰሰ፣ ቤተ ክርስቲያንን የመዘበረና ያጠፋ ፍጹም የእግዚአብሔር ጠላት ወደሚሆን ሄጄ እዋጋው ዘንድ ተዘጋጅቻለሁ። ስለዚህ አባቴ ሆይ አንተም በበኩልህ ጸሎት አድርግልኝ። የጻድቅ ጸሎት ትረዳለች፣ ኃይልንም ታሰጣለች፣ በጠላት ላይ ድልንም ታቀዳጃለችና። አባታችን አቡነ አረጋዊም ለንጉሡ ጭፍሮች ወደ ጦር ግንባር ሂድ፣ እግዚአብሔር ጠላቶችህን ከእግርህ በታች ያስገዛልህ፣ ለአንተም ግርማ ሞገስ ይስጥህ፣ በሰላም ይመልስህ ብለው መርቀው ላኩለት። ከዚህ በኋላ አጼ ካሌብ ልብሰ መንግስቱን አውልቆ ጥሎ ማቅ ለብሶ በፍጹም ልመና ብዙ ጸሎት አደረገ። ከዚህም በኋላ አጼ ካሌብ 70,000 ጦሩን አዘጋጅቶ ወደ የመን ሳባ በመርከብ ተጓዘና ከከሃዲው ፊናስ ጋር ጦር ገጠመ። ከሃዲውን ንጉሥ ፊናስንም ራሱ አጼ ካሌብ ገጠመውና በፈረሱ ላይ እንደተቀመጠ በጨበጣ በጦር ወግቶ ገደለውና ወደ ባህር ገልብጦ ጣለው። ከዚያም አጼ ካሌብ ዛፋር ወደምትባል ከተማ ሄዶ እርሷንም ተቆጣጠራት። በዚያም ያሉ የፊናስን ሹማምንቶች እያፈላለገ በአደባባይ እንዲገደሉ በማድረግ የክርስቲያኖቹን ደም በሚገባ ተበቀለ። የናግራንንም ሕንፃዎች አደሰ፣ የሰማዕታቱንም መታሰቢያ አቆመ። ወደ እስክንድሪያው አባ ጢሞቴዎስና ወደ ሮሜው ንጉሥ ዮስጢኖስም የድል መልእክት ላከላቸውና እነርሱም ሰምተው እጅግ ተደሰቱ። በአንጾኪያ፣ በእስክንድሪያ፣ በሮም፣ በቁስጥንጥንያና በዓለም ላይ ያሉ ክርስቲያኖች ሁሉ ይህን ሲሰሙ በእጅጉ ተደሰቱ። ይህም የሆነው በ525 ዓመተ ምህረት ነው። ጠፍተው የሄዱ ክርስቲያኖችንም ሰበሰባቸውና ወደ ቀደመ ቦታቸው መለሳቸው። ቤተ ክርስቲያናቸውንም አነጸላቸው። ከሳባ ሀገር የማረከውን ንብረት ሁሉ ለቤተ ክርስቲያን ሰጥቶ 10,000 ጠባቂ ሰራዊት ሰጥቷቸው ወደ አክሱም በሰላምና በፍጹም ደስታ ተመለሰ። ከዚህ በኋላ አጼ ካሌብ ይህንን ያደረገልኝን አምላኬን በምን ላስደስተው ሲል አሰበና ዓለምን ንቆ መንግስቱንና ክብሩን ትቶ መንኩሶ በዋሻ ለመቀመጥ ወሰነ። ከዚያም ተድላውን ደስታውን ዓለምን ንቆ ልብሰ መንግስቱን አውልቆ አንዲት የውሃ መንቅልና አንዲት ምንጣፍ ብቻ ይዞ አባ ጰንጠሌዎን ገዳም አጠገብ ከሚገኝ ዋሻ ውስጥ ገብቶ በአባ ጰንጠሌዎን እጅ መንኩሶ ለመቀመጥ ወሰነ። አባ ጰንጠሌዎንንም አመንኩሰኝ አለውና የመላእክትን አስኬማ አልብሶ አመነኮሰው። ዳግመኛም ከዋሻው ወጥቶ ዓለምን በዓይኑ እንዳያይ ማለ።
ዋጋው እጅግ የከበረውንና በነገሰ ጊዜ የጫነውን ዘውዱን ከጌታችን መካነ መቃብር ወይም በር ላይ ይሰቀልለት ዘንድ ከአደራ ደብዳቤ ጋር ለኢየሩሳሌሙ ሊቀ ጳጳስ ለአባ ዮሐንስ ላከለት። ዳግመኛም ንጉሡ አፄ ካሌብ አባቴ ሆይ፣ በአንተ ጸሎት በእግዚአብሔር ቸርነት ከጦርነቱ በሰላም ተመልሻለሁ። አሁንም የክርስቶስን መስቀል ተሸክሜያለሁና እግዚአብሔር ለበጎ ፍጻሜ ያብቃህ እያልህ ስለ እኔ ጸልይልኝ ብሎ ወደ አባታችን ወደ አቡነ አረጋዊ ላከ። ስለዚህም ነገር ጻድቁ አቡነ አረጋዊ እጅግ ተደስተው ልጄ ሆይ፣ መልካሙንና የበለጠውን አድርገሃል፣ አሁንም እግዚአብሔር የፈቀድከውን ነገር ሁሉ ይፈጽምልህ ብለው መረቁት። ኢትዮጵያዊው ንጉሥ አፄ ካሌብ ይህንን ዓለም በመናቅ በበረሃ በዋሻ 12 ዓመት በጾም በጸሎት በብዙ ተጋድሎ ሲኖር ቆይቶ በግንቦት 20 ቀን አረፈ። እስከ ዘላለም ድረስ የማያልፍ ሰማያዊ ክብርን ወረሰ። በቅዱሳኑ ላይ አድሮ ድንቅን ለሚያደርግ ለአምላካችን ክብር ምስጋና ይሁን። የእግዝእትነ ማርያም አማላጅነት፣ የቅዱስ ካሌብ ረድኤት በረከት አይለየን ለዘላለሙ አሜን።